ሙት ይዞን እንዳይሞት አብይ አህመድ። ለ3 ዓመታት በትዕግስት ኩሎ የደበቁትን ንዴታቸውን ያፈነዱት ጠቅላይ ሚኒስትር አብይ ቆፍጠን ያለ እርምጃቸውን የሚያለሰልስ ኃይል አልተገኘም። በእኩለ ሌሊት ተነስተው ካወጁት ግልጽ ዘመቻቸው በኋላ ነገራቸው ሁሉ ህወሓትን መደምሰስ ሆኗል። እሳት ለብሶ እሳት የጎረሰ እልሃቸውን በማስተዋል ሸፍነውት ፍልፈሏ ህወሓት ቆፍራ ከመሸገችበት ጉድጓድ ውስጥ እጇን እስክትሰጥ አሊያ አሻፈረኝ ብላ እስትንፋሷ እስኪቆረጥ ለመታገል ቆርጠዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋዱን ባወጡት አጭር የአቋም መግለጫቸው ይሄም ብለዋል። ለስግብግቡ ጁንታ ግፍ እስትንፋሱ፣ ጭካኔ ነፍሱ ነው። ጀግናው የመከላከያ ሰራዊታችን ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን አግኝቷል። ጭካኔው ልብ ሰባሪ ነበር። ዓላማው ኢትዮጵያን መስበር ነው። አላወቁም ከአልማዝ የጠነከረች መሆኗን። ዓላማው ሰራዊታችንንና ህዝቡን አስቆጥቶ ለበቀል እርምጃ ማነሳሳት ነው። አላወቁም ልበሰፊ ህዝብና ሰራዊት እንዳለን። በየቦታው ስንደርስ ከዚህ የከፋ ጭካኔና ግፍ ሊገጥመን ይችላል። ይህ ግን ለዚህ ጁንታ የመጨረሻው ነው። ጥንቃቄያችን ሙት ይዞን እንዳይሞት ነው። መፍጠን አለብን፣ የተረፉትን ለመታደግና ግፍ የተፈጸመባቸውን ለዓለም ለማጋለጥ። የምዕራቡን የትግራይ ክልል ቀጠና ነፃ ወጥቷል። በዚያ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ ነው። ነፃ ባወጣቸው አካባቢዎች ህዝቡን እየመገበ፣ እያከመና እየተንከባከበ ነው። ጠቅላዩ ከዚህ ቀደም የጁንታው ፀሐይ እየጠለቀች ነው ሲሉ የፍልፈሏን መሞቻ በጠቆሙበት ልጥፋቸው ላይ መርዶውን ጁንታው በቁሙ ተረድቶታል። አሁን የሚይዘውን የሚጨብጠውን የሚያጣበት ጊዜ ነው። በጣዕር መንፈስ በየቦታው የመጨረሻውን የጥፋት ድግስ ይደግስ ይሆናል። ስለዚህም ህዝቡ በንቃትና በተደራጀ መንገድ አካባቢውን እንዲጠብቅ አደራ እላለሁ። ከዚሁ ጋር በተያያዘ የትግራይ ተወላጅ የሆኑ ወገኖቻችን በየአካባቢያችን ምንም አይነት አሉታዊ ተጽዕኖ እንዳይደርስባቸው ሁላችንም የወንድሞቻችን ጠባቂ እንሁን። የኢትዮጵያ ጠላት ስግብግቡ ጁንታ ነው። የትግራይ ህዝብ እንደ ሌላው ህዝብ በጁንታው መከራ ያየ ህዝብ ነው። ጁንታው ለፍርድ እንዲቀርብ የትግራይም ህዝብ ከመከላከያ ሰራዊት ጋር አብሮ እየተዋጋ ነው። አካባቢዬን እጠብቃለሁ፣ የኢትዮጵያን ህዝብ የመከራ ቀን እሰብራለሁ፣ ጁንታውን ለፍርድ አቀርባለሁ። ይህ ነው ቃል ኪዳናችን የሚል ለህዝቡ የማስጠንቀቂያና የቃል ኪዳን ሰነድ አቅርበውለት ነበር። ይህን ባሉ ማግስት ማልደው ተነሱና የምዕራቡ የትግራይ ክልል ቀጠና ከፍልፈሏ ቁጥጥር ነፃ መውጣቱን አበሰሩን። ከዚህ ሻገር ስንል ደግሞ ድሬቲዩብ የሩሲያውን TVRT እና CGTNን ጠቅሶ እንደዘገበው ከሆነ የሩሲያ መንግስትና ህዝብ ሁሌም ከኢትዮጵያውያኖች ጎን መቆማችን እንዲታወቅልን እንፈልጋለን ብለዋል። እኔ ያሉ የሩሲያው ፕሬዝዳንት ፑቲን፣ እኔም ወታደር ነኝ። ወታደር ከሆንክ ደግሞ የምትመራውን ህዝብ ከአደጋ ማዳን ግድ ነው። እኔ ያኔ በቺቺኒያ አማጽያን ላይ ያንን ቆራጥ ወታደራዊ እርምጃ ለሰራዊቱ ሰጥቼ ባንደመስሳቸው ኑሮ ዛሬ ላይ ሀገሬ በአሸባሪዎች መከራዋን ታይ ነበር። ስለዚህ ዶክተር አብይም ወታደር ነው። ሀገሩንና ህዝቦችን ከአሸባሪዎች ለማዳን የጀመረውን ጦርነት እደግፋለሁ። ማንኛውንም እርዳታ ቢጠይቀኝ ሀገሬ ሩሲያ ከጎኑ መሆኗን አረጋግጣለሁ። ማንም ሀገር ቢሆን ጦርነቱ ቆሞ በእርቅ ይፈታ የሚል ካለ አማጽያኖቹንና የወንጀለኛ ቡድኑን እንደደገፈው መታወቅ አለበት። ኢትዮጵያ ውስጥ የተፈጠረው ጦርነት ሽብርተኝነትን፣ ዘር ማጥፋትን፣ ሌብነትንና ውንብድናን በመቆጣጠር ሕግ ለማስከበር የሚደረግ ትግል ስለሆነ ኃላፊነቱ ሀገሪቷን የሚመራት የዶክተር አብይ መንግስት ብቻ ነው። የዶክተር አብይ መንግስት የኢትዮጵያን ህዝቦች መጻኢ ጊዜ ሰላም ማድረግ ከፈለገ የጀመረውን ትግል በማያሰጋና ጥበብ በተሞላበት አካሄዱ ካለማንም ጣልቃ ገብነት በፍጥነት ማከናወን ይገባዋል። የሩሲያ መንግስትና ህዝብ ሁሌም ከኢትዮጵያውያኖች ጎን መቆማችን እንዲታወቅ እንፈልጋለን ብለዋል። መቼም ይሄ ይበል የሚያሰኝ ድጋፍ ነው። በማያገባቸው እየገቡ ጸጉር ለሚሰነጥቁ የእርጎ ዝንብ ሀገራትም ጥሩ መልእክት አለው። ታዲያ ይህ በእንዲህ እንዳለ ኤርትራና ሱዳን በኢትዮጵያ ጉዳይ መወያየታቸውን አልአይን ገልጧል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህና የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ የተካተቱበት የኤርትራ ልዑክ ዛሬ ካርቱም አቅንቶ ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አልቡርሃንና ከጠቅላይ ሚኒስትር አብደላ ሐምዶክ ጋር መወያየቱን የሱዳን ዜና ወኪል ዘግቧል። የኤርትራ ልዑክ ከፕሬዝዳንት ኢሳያስ የተላከ መልእክት ለሱዳን መሪዎች ያደረሰ ሲሆን በቆይታቸው ከሁለትዮሽና ቀጠናዊ ጉዳዮች ላይ ካደረጉት ውይይት በተጨማሪ የሁለቱም ጎረቤት በሆነችው ኢትዮጵያ ስላለው ወቅታዊ ችግር መምከራቸውንም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተራቸው ገልጸዋል። የሱዳን የቀድሞ ምክትል ጠቅላይ ሚኒስትርና የአሁኑ የጥምር ፓርቲ መሪ ዶክተር ሳዲቅ ማሃዲ ስለ ኢትዮጵያ የሰጡት አስተያየት ደግሞ ከሸርቅ ቴሌቪዥን ተወስዶ ተተርጉሞ እንዲህ ቀርቦልናል። ጋዜጠኛው አሁን ኢትዮጵያ ውስጥ ያለውን ነገር እንዴት ያዩታል ሲል ዶክተር ሳዲቅን ጠየቃቸው። ዶክተር ሳዲቅም ሲመልሱ የመንግስቱ ኃይለማርያም ወታደሮች በጦርነት ሳይሆን በረሃብ ነው የተሸነፉት። ህዝቡ ለተቃዋሚዎቹ አሳልፎ ይሰጠናል በማለት ወደ ህዝቡ ገብተው መለመን አልቻሉም ነበር። የሱዳን ግዛት ገዳሪፍ ነዋሪዎች ኢትዮጵያ ሄደው በምግብ መሳሪያ ለውጠው ይመጡ ነበር አለ። ወያኔ ማረኳቸው፣ አሸነፍኳቸው የሚለው ባዶ ወሬ ነው። ህዝቡ በአምባገነን መንግስትና በፊውዳል ስርዓት ስለተማረረ የተሻለ ስርዓት ያመጣሉ ብሎ ነው ከደደቢት በረሃ አዲስ አበባ ድረስ የመንግስቱን ወታደር እየወጋ መንገድ ከፍቶ መንግስት እንዲሆኑ ያደረጋቸው። የኢትዮጵያ ህዝብ ያኔ ለመንግስቱ ወታደሮች አንድም ድጋፍ አላደረገም። ምክንያቱም መንግስቱ አምባገነን ነበር። ከዚያ በፊት ኢትዮጵያ በፊውዳል ስርዓት ነበር የምትመራው። በጨቋኝ ስርዓት ሲሰቃይ የከረመው የኢትዮጵያ ህዝብ ለወያኔ ያሳየው መለሳለስ ብዙ አሰቃይቶ ዘርፎ ሀገሪቱን ወደ መበታተን አድርሶት ነበር። ሆኖም የኢትዮጵያ ህዝቦች ባደረጉት ተጋድሎ ወያኔን ከስልጣን አስለቀቁት። ስልጣን ከለቀቀ በኋላ ለብቻዬ መንግስት ነኝ ብሎ ለፌዴራሉ መንግስት አልታዘዝም አለ። መጨረሻ ላይ የአገሪቱ መከላከያ ሰራዊት ላይ ጭፍጨፋ አካሄደ። ትዕግስቱ ከልክ በላይ የሆነው አብይ አህመድ ትዕግስቱን ወደ ጎን ጥሎ ይህንን ህገወጥ ቡድን ለመደምሰስ በቡድኑ ላይ ዘመቻ አወጀ። እናም አሁን የኢትዮጵያ መንግስት የህግ የበላይነት የማረጋገጥ ዘመቻ ላይ ነው እንጂ የእርስ በርስ ጦርነት እያደረገ አይደለም ሲሉ ለጋዜጠኛው መልሰውለታል። በነገራችን ላይ ጀነራል ብርሃኑ ጁላ ቀሪው የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ ነው ሲሉ የፍልፈሏ ሞት መቃረቡን ዛሬ ነግረውናል። አብይ ፀሐያቸው እየጠለቀች ነው ባሉ ማግስት ጀነራሉ የቀረን ስራ ጥቂት ነው ማለታቸው፣ እንዲሁም ከሁመራ እስከ አክሱም ግዛቱ በቁጥጥር ስር መዋሉ የነደጺን የእስር ቤት ዩኒፎርም ቶሎ ቶሎ ስፉት እንጂ የሚያስብል መረጃ ነው። ለማንኛውም የጀነራል ብርሃኑን መልእክት የተመለከተው መረጃ ይሄ ነው። በህወሓት የጥፋት ቡድን ለ5 ቀናት ከበባ ውስጥ ገብቶ የነበረው የሰሜን እዝ ከከበባ በመውጣት ራሱን በማደራጀት ማጥቃት ውስጥ በመግባቱ ቀሪው የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። ሰራዊቱ ይህንን በመረዳት ቀሪውን ተልዕኮ በአጭር ጊዜ እንደሚወጣ ያላቸውን ጽኑ እምነት ገልጸዋል። ጠቅላይ ኤታማዦር ሹም ጀነራል ብርሃኑ እንደገለጹት በህወሓት የጥፋት ቡድን ከበባ ውስጥ ገብቶ ለ5 ቀናት ምግብና ውሃ ተከልክሎ የነበረው የሰሜን እዝ ከከበባ በመውጣት ራሱን መልሶ በማደራጀት እያጠቃ በርካታ ቦታዎችን በመቆጣጠር ወደፊት እየገሰገሰ ነው። በጥፋት ቡድኑ ከበባ ውስጥ ገብቶ የነበረው 7ኛ ሜካናይዝድ፣ 8ኛ ሜካናይዝድ፣ 23ኛ ክፍለ ጦር፣ 11ኛ ክፍለ ጦር፣ 31ኛ ክፍለ ጦር፣ 20ኛ ክፍለ ጦር፣ 4ኛ ሜካናይዝድ፣ 5ኛ ሜካናይዝድ በሙሉ የሰሜን እዝ ሰራዊት ነበር። ይህ ሰራዊት ለ4ና 5 ቀናት ምግብና ውሃ ተከልክሎ ራሱን በውሃ ጥም ውስጥ ሆኖ በጽናት የተከላከለ ጀግናና የመከላከያ ሰራዊታችን ሞዴል ሆኖ በመገኘቱ በራሴና በኢትዮጵያ ሕዝብ ስም ከፍተኛ ምስጋና አቀርባለሁ ያሉት ጀነራል ብርሃኑ የሰራዊቱ ጀግንነትም ሲዘከር የሚኖር ገድል መሆኑን ጠቁመዋል። ተግባሩም እውነተኛ የኢትዮጵያ ሕዝብ ሰራዊት መሆናችሁን በተጨባጭ ስላስመሰከራችሁም ከፍተኛ ምስጋና ላቀርብ እወዳለሁ ብለዋል። ሰራዊቱን ከከበባ ለማላቀቅ ከምስራቅ ከደቡብና ከምዕራብ ፈጥነው በመድረስ የሰሜን እዝን ለመታደግ ለቻሉት የሰራዊቱ አመራርና አባላት የእንኳን ደስ ያላችሁ መልእክት ያስተላለፉት ጀነራል ብርሃኑ ከዚህ በኋላ ያለው ቀሪ የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ መሆኑን ጠቁመዋል። ሰራዊቱም ይህንን በመረዳት ቀሪውን ተልዕኮ በአጭር ጊዜ እንደሚወጣ ያላቸውን ጽኑ እምነት ገልጸዋል ሲል የዘገበው ፕሬስ ድርጅት ነው። የፑቲንን እኔም ወታደር ነበርኩ አብይም እንደኔ ወታደር ነው አባባል ሳንረሳው የዘውድ ዓለም ታደሰን አጠር ያለች ምልከታ እናጣጥማትና የዕለት ቆይታችን ይገባደድ። ሰውየው በዘውድ ዓለም ታደሰ። ብዙ ጊዜ ሀገር የሚመራ ሰው ውትድርና ውስጥ የተሳተፈ ቢሆን ይመረጣል ይባላል። ምክንያቱም ሀገር የተፈጥሮና ሰው ሰራሽ አደጋዎች፣ ጦርነት፣ የሽብር ጥቃቶች ሲገጥሟት መሪው ደንግጦና ተረብሾ የተሳሳተ ውሳኔ ሊወስን ይችላል ተብሎ ስለሚገመት ነው። አብይ አህመድ አሊ የትኛውም የኢትዮጵያ መሪ በ3 ዓመት ጊዜ ውስጥ ያላየውን ፈተና አይቷል።
ከፖለቲካ ሴራውና ትብታብ ውጪ ቦምብ ተወርውሮበታል። የሽምቅ ውጊያ በተለያዩ ቦታዎች ተሞክሮበታል። ጀነራል ሰዓረን ጨምሮ ብዙ ባለስልጣናት ተገድለዋል። የክልል መፈንቅለ መንግስት ተሞክሯል። ግልጽ ጦርነት ተከፍቶበታል። እንደ አሜሪካና ግብጽ ካሉ አገራት ሳይቀር ከፍተኛ ጫና መጥቶበታል። የእርስ በርስ ጦርነት ለማስነሳት ተሞክሯል። የሃይማኖት ግጭት ለመፍጠር ተሞክሯል። ከፍተኛ የሚዲያ ዘመቻ ተከፍቶበታል። አብይ ይሄ ሁሉ መዓት እርጋታውን ሳይነጥቀው ሁሉንም እያሸነፈ የመጣው የሚሰራውን የሚያውቅ ትልቅ የመሪነት ክህሎትና ወታደራዊ background ስለነበረው ጭምር ነው። My brother፣ ብዙ ለተማሩ በየሚዲያው ሲተቹና አስተያየት ሲሰጡ ለሚውሉ ሰዎች ሀገርህን ብትሰጣቸው በዚህ አይነት difficult ጊዜ አንዱን አውሮፕላን አስነስተው ብን ሊሉ ይችላሉ። በመኪና የተገጨ ሰው አይቶ የሚያጦለውለው እልፍ ሰው ባለበት ሀገር ወኔ የሚጠይቁ ትልልቅ ውሳኔዎችን እየወሰነ ሀገርን ከአደጋ ማትረፍ የሚችለው ለመምራት የተወለደ ብቻ ነው። ለማንኛውም ላለፉት 3 ዓመታት እንደነገርኩ ሰውየውን underestimate አድርገህ ሰማይ የሚያህል ስህተት እንዳትሰራ። ሰውየው እስከ ዛሬ ጀምሮ ያልጨረሰው ነገር የለም። ይህን ሁሉ መዓት ተሻግሮ በዚህ ሁሉ ማዕበል መሃል ረጋ ብሎ እያለፈ ያየኸው አስገራሚ የ leadership quality ስላለው ብቻ ነው። ከሰውየው ጋር ወደፊት። ይሄ የዘውድ ዓለም አቋም ነው። የአቋም ልዩነት ያወያያል እንጂ አያቀያይምምና ልዩ አቋም ያለን ወገኖች በአስተያየት መስጫው ላይ እንከምር። ድል ለኢትዮጵያና ሕዝቦቿ ይሁን።